ምርጥ ምርጥ ኢትዮጵያ።
ሄሎ፣ ማንም በል?
ጀማል ጀማል።
ጀማል ከየት ነው?
ከዓለም ባንክ።
ከዓለም ባንክ። ዓለም ባንክ ላይ እንዴት ነው ምሽቱ?
ደህና ነው።
እሺ፣ ህልምህን ንገረን።
ህልሜ ሰሞኑ ነው ግን ዋላ ደር ብሏል ካየሁት ማለት ነው።
እሺ ንገረን።
በኢትዮጵያ አየር አስክሬን ከውጭ ሲገባ አየሁኝ።
እሺ።
እሺ።
ይሄ ከባድ ህልም ነው። እሺ።
እና ይሄ ህልም ምንድን ነው? እንደ አስክሬን ነው ይባላል። አየሩ ሲሄድ እየታየ አስክሬን ያዘ አየር ነው እየተባለ ያው የት እንደሚያርፍም አላውቅም። በቃ አስክሬን ይሄን ያክል አንድ አየር አስክሬን እንዴት ይመጣል እየተባለ እንዲሁ ሰው ተገርሞ ጉድ ሲባል እንደሰማሁ ነቃሁኝ። ከዛም ይሄ ምንድን ነው የቅብዥር ነው ህልም ነው ብዬ ለመፍታት የሚያስቸግር ነው ብዬ ዝም አልኩ። ማንኛውም ሰው ዝም ብሎ እንዳይፈላሰፉበት አድማጮች።
እሺ፣ ይሄ ቅዠት ነው። ለማንኛውም እናመሰግናለን በጣም ጀማል።
ቅዠት ላይሆን ይችላል፣ ያው ህልም ሊሆን ይችላል።
እሺ፣ ለማንኛውም ህልምን ስላካፈልከን እናመሰግናለን በጣም። ይሄን ያርቅልን ብለናል።
አዎ።
አድማጭ አለ። ሄሎ።
ሄሎ።
እንዴት አመሹ?
እግዚአብሔር ይመስገን፣ እንደምን አመሻችሁ?
አለን ይመስገነው። ምርጥ ምርጥ ኢትዮጵያ የህልም ዓለም ላይ ነው የደወሉት። ማንም በል እንተዋወቅ።
የምስራች እባላለሁ ከላፍቶ።
የምስራች ከላፍቶ። ህልሞን ሊያጋሩን ነው?
አዎ፣ ጓደኛዬ ናት ህልሙን ያየችውና
እሺ።
ዛሬ አንቺንና እኔ የሆነ ሰውዬ በጥፊ ሲመታን አየን አለች።
እሺ።
ይኸው ግን አንድ ሳምንት ሙሉ ጉሮሯችን ተዘግቶ ጉንፋን የሚመስል ነገር።
እሺ።
ያው በተለምዶ ጉንፋን ይባላል።
እንደዛ ይባላል።
ሰው በጥፊ ከመታ ጉንፋን ይባላል።
እሺ፣ እሱን አናውቅም ነበረ።
ጥሩ መረጃ ነች።
እሺ።
እና ልጁ አውሮፕላን አስከሬን ምናምን እያለ ነበር።
እሱ እንግዲህ አየር ላይ ፈታም።
አስከሬን ብር ነው።
አሃ።
ስለዚህ ምናልባት አዲስ ብር ከሆነ
አሃ።
ትንሽ ፈገግ አይ አስከሬን ሀብት ነው ይባላል።
Okay።
ከቤት ሰዎች ጋር ምናምን ጥሩ ነው በባህል እንዲሁ።
በጣም አሪፍ።
እኛ እኮ ፈርተን ነው እኮ።
እኛ እኮ ፈርተን እኮ ነው ዝም ብለን ተሽኮርመመን የሸኘ ነው ልጁን።
ይሄን ሁሉ የምንሸሸው። እሱም እንዳትቀልዱ አለን። እኛ ፈርተን ነው። ለማንኛውም
አይ ምናልባት ይሄን ያርቅልን ብለህ ስትደነግጥ ነው ይሄን ነገር ለመናገር የፈለግኩትና አስከሬን ሲልህ ይሄን ያርቅልን ምናምን እያልክ ነበር።
አዎ፣ እንግዲህ እኛ ሲሳይ ነው ነበር የምንለው። ሲሳይ ነው አይባልም።
ህልም ህልም አለን እኛ።
እኮ ሲሳይ ነው። ምናልባት አዲስ ብር ይሆናላ ተጭኖ የገባው።
አይ እየገባ ይሆናል። እናመሰግናለን በጣም ወይዘሮ የምስራች፣ ወይዘሮ አልኩ።
እሺ፣ እኔም አመሰግናለሁ። ደህና ደሩ።
ገላገል።
የቅድሙን ሰቆቃ እኔ እኮ እስካሁን ሰቆቃው አልለቀቀኝም። ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ። እንዴት አመሹ?
እግዚአብሔር ይመስገን።
ማንም በል ከየት ነው?
ስሜ ቆየ ብላችሁ ብላችሁ ደግሞ በህልሜን ጥያቄ የምጠይቅ ጀምራችኋል እናንተ ደግሞ።
አሀ፣ በህልም አዩን?
የምሬን እኮ ነው። በቀደም ዕለት ታውቃለህ፣ እናንተ ጋር ፕሮግራም መከታተል ይመስለኛል።
እሺ።
ከዛ የምጠይቁት ጥያቄ የድሮ አካፑ እንትን ይሄ የጥቁሮች የኩንታ ኩንቴ ፊልም የለም?
እሺ።
የኩንታ ኩንቴ ልጅ የመጀመሪያ ልጁ ስም ማን ነው ብላችሁ
ማንም በል የኔ እመቤት ስሜ ይቆያሉን። እሺ፣ ከየት ነው ብቻ? አይ እና ከዛ በኋላ መለሱ ተሸለሙ ወይስ ነቁ?
ኧረ እኔ በቃ ከዛ በኋላ በምን እንደነቃ ቢምቢ ነክቶኝ በቃ ከዛ በኋላ ስስቅ ነው ያነቃው።
አይ በጣም ጥሩ። በጣም ስላዩንም እናመሰግናለን።
በጣም ደስ የሚል
ኩንታ ኩንቴንም በህልም መጋበዝ ጀምራችኋል። አመሰግናለሁ።
አይ በጣም ጥሩ። እንደው በጣም እናመሰግናለን።
እሺ።
እንደው ጥቁር ሆነን ይሁን ወይ ነጭ ሆነን ይሁን ህልም ላይ?
በጣም ደስ የሚል
እንግዲህ እኔ በአካልም አትታየኝም እንኳን በህልሜ።
አንተ እኔ ነኝ ማለት አየህ ሰልችተኝ ስለምትውል ነው።
ይሁን እሺ።
Anyways በጣም ደስ የሚል
ደስ የሚል ገጠመኝ ነው። ከየትም እንደሆነ አላወቅንም፣ ስማቸውንም አልነገሩንም።
እውነተኛ ህልም ስለሆነ ነው።
እኔ እንደውም አለኝን ካነጋገራቸው አለኝን አመልጠውት ገብተው መስሎኝ ነበር። 0115543316
የኩንታ ኩንቴ የመጀመሪያ ልጅ
ብሮ አእምሮ ላላቸው ብለህ ነው። እሺ ሄሎ፣
አሉ።
ጤና ይስጥልን።
ጤና ይስጥልኝ።
እንዴት አመሻችሁ?
እግዚአብሔር ይመስገን።
ማንም በል ከየት ነው?
አቶ በረከት አዲስ አበባ።
አቶ በረከት ከአዲስ አበባ።
አዎ።
ህልሞትን ሊያጋሩን ነው።
በሚገባ ጥያቄ ራሱ እየመለስኩ ነበር በ text እንግዲህ እስካሁን።
እንግዲህ system ኡ በኋላ ላይ ሲያወጣልን
አዎ፣ እሺ።
አሸናፊ ከሆኑ ስጦታውን እናበረክታለን።
ችግር የለውም እንካፈለዋለን።
እሺ ህልሞን ሊያጋሩን ነው።
አዎ ህልሜን እስኪ ልንገር ብዬ ነው።
እሺ።
እና ማይክል ጃክሰን ነው።
እሺ።
የኛ ዳይሬክተር ነው ማለት ነው።
እሺ።
እያገለገለን በቃ እኔ በጣም እንዲዘፍንልኝ በጣም እንትን ብለው
ምን ብሎ
እንዲዘፍንልኝ ማለት ነው።
እሺ።
እና ቆዴ አሳቢ ማለት ነው። ግን እሱ ፊት አይሰጠኝም ለኔ።
እሺ።
ማለት ከሁሉም ሰራተኞች ለኔ ፊት አይሰጠኝም።
እሺ
እሺ።
ከዛ በምን ስል ለካ በህልሜ ነው።
በእውኑማ ሊሆን አይችልም። እሺ።
ተኝቼ እኮ ነው ገሳ ይሄን የማየው ማለት ነው።
እሺ።
ከዛ ብንስል በህልሜ ነው ለካ። እና እንደዛ ነው በቃ።
አስፈታኸው?
ማንም አልፈታልኝም።
በቃ ይቺ ህልሜን ፍቱልኝ ላይ ለሚቀጥለው ሳምንት አድማጮች የምርጥ ምርጥ ፌስቡክ page ላይ ይፈቱልሃል።
አመሰግናለሁ።
በጣም ጥሩ።
ስለደወልክ
እናመሰግናለን ስለ ፈቃደኛም ስለሆንክ።
እሺ።
ማይክል ጃክሰን ፊት አይሰጠኝም።
ፊት
እሺ። Hello።
Hello፣ ጤና ይስጥልኝ።
እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን። ማንም በል ከየት ነው?
ብርቱካን ከኮተቤ።
ብርቱካን
ከኮተቤ።
ከኮተቤ።
የቅድሙ አድማጫችንም ከኮተቤ ነበር።
አዎ፣ ዘሪሁንም ከኮተቤ ነበር ህልም የሚስለው ልጅ።
እሺ፣ ደግሞ ልጽፊው ነው?
አይደለም። አንድ ጊዜ ህልም አየሁና ልቀጥል ወሬን?
አዎ፣ ህልምሽን አጋሪን ታዩ።
እና የፊት ጥርሴ ወልቆ ነው ያየሁት።
እሺ።
እና ከቤተሰቦቼ ርቄ ነበረ በዛን ሰዓት የምኖረው። ሰው ሳማክር በቃ ያው የቅርብ ቤተሰቤ እንደሚሞት ነው የሰማሁት፣ ትርጉሙን ማለት ነው።
እሺ።
እና ተመልሼ ቤተሰቦቼ ጋር ማለት በቃ ቶሎ ሄድኩኝ ቤተሰቦቼ ጋር፣ ያው የቅርብ ሰው ቤተሰብ ነውና
እሺ።
መተኛትም ምናምን አልቻልኩም ነበረ።
እሺ።
የሆነ ሰው ራሴን አሞኛል ምናምን ብሎ ከተኛ በቃ መተኛት አልችልም እኔ።
እሺ።
እማጣቸው እየመሰለኝ በጣም በጣም ትሁት ሆንኩኝ። መኪና ሊሻገሩ እንኳን የሆነ ቦታ ሲሄዱ እኔ ላኩኝ፣ እኔ ገበያ ልሂድ፣ እኔ ምን፣ ምክንያቱም የሆነ በሰዓቱ እኔ ታመሜም ነበረ ከቤተሰቦች የተለየሁበት case።
እሺ።
እና ለካ በዛ በእነዚህ እንትኖች መሀል አንድ አጎት ነበረኝ እና ብዙ አላውቀውም። እሱ ሞቶ ነበረ።
Okay።
እና እነሱ ደግሞ አልነገሩኝም። ያጎቴ መሞት በቃ ለቅሶውን ጨርሰው ምናምን መጥተዋል። እና እኔ የሆነ ጋሴ ስጨነቅ ምናምን ግራ ገብቻቸዋለሁ። እኔ እኮ እንደዚህ እንደዚህ እየተጨነቅኩ ነው የምኖረው፣ እባካችሁ በቃ ከቤት አትውጡ አልኳቸው። እንዴ በቃ አጎትሽ ሞቶ ነው፣ ይሄን ያህል የምትጨነቂ ከሆነ እኮ እኛ አንነግርሽም ብለን ነው እንጂ አጎትሽ ሞቶ ነው ምናምን ሲሉ በጣም አንደኛ ብዙ አላውቀውም፣ ሁለተኛ ትልቅ ሰው ነው። ከጭንቀት አንጻር ተመስገን አባቴ ብዬ ስል እናቴ በጣም ተቆጣችኝ።
እንዴት
እንዴት ለሞት
አጎትሽ እኮ ነው የአባትሽ ወንድም ነው እንዴት ምናምን ስለኝ እኔ እናንተ እያሳሰባችሁኝ ነበረ። እሱ already ማለት በቃ እኔ ብዙም ስለማላውቀው እንትን አልኩኝና አንዳንድ ጊዜ ህልም ብዙ ያስጨንቃል።
እንግዲህ ለሚያምንበት ሰው በጣም ያስጨንቃል።
እውነት ነው።
እንግዲህ ብርቱካን ያንቺንም ትክክለኛ ጭንቀትሽን ስላጋራሽን በጣም ነው የምናመሰግነው።
እኔ በጣም አመሰግናለሁ። አሁን አንዳንድ ሰዎች መምከር የምፈልገው ህልምህን ህልም የሆነ አንተ በምትፈልገው አቅጣጫ አይደለም የሚፈታው። ብዙ ህልም ስናይ ብንጸልይበት ወይ ይሄ መንፈሳዊ ነገሮችን ብናደርግበት ከመጨነቅ ይልቅ ማለት ነው።
በጣም
እና እኛ በጠበቅነው አቅጣጫ ሳይሆን ባልጠበቅከው መንገድ ሊከናወን ስለሚችል።
በጣም ጥሩ፣ እናመሰግናለን ስለ መልእክቱ፣ ስለ ህልሙ።
እኔም በጣም አመሰግናለሁ።
መልካም ምሽት፣ መልካም አዳር። ያማረ ህልም ደግሞ እኔ ተመኘው። ምርጥ ምርጥ ኢትዮጵያ ለአንቺ ተመኝተናል።
አሜን። በቃ ጨፈንኩ አይለኝ። እሺ፣
እሺ፣
ደህና
ደህና ደሩ።
ሌላ አድማጭ አለ መስመር ላይ። Hello፣
Hello፣ ይሰማኛል?
እንዴት አመሹ?
እንኳን አብራችሁ አመሻችሁ። ምን ይባላል? እንኳን
እንኳን አብሮ አደረሰ ልትል ነው ለምሽቱ።
አብራችሁ
በጣም አሪፍ።
በጣም አሪፍ። የህልም ዓለም ላይ ነው የደወሉት።
አዎ፣ ግን ህልም አይታ አሁን ከዚህም በኋላ ተኝታችሁ ግን አንድ ጥያቄ ልጠይቃችሁ ነው። ህልም ታያላችሁ ወይስ
እንዴት አናይም? እንዴት አናይም?
ያው ታያላችሁ። ግን እኔ በጣም የሚገርም ነው እናቶች ምናምን አንዳንድ ጊዜ ህልም ስታይ ይፈትልሃል አይደል? እኔ ግን በጣም የሚገርም ነገር ህልም እፈታለሁ።
ማንም በል።
ዘሪሁን ከኮተቤ።
ዘሪሁን ከኮተቤ። ያው የህልም ዓለም ላይ ነው የደወልከው ዘሪሁን።
አዎ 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 አውቃለሁ።
ህልምህን ልታጋራን ነው።
2010 ግንቦት 30 ተወጋሁኝ በጩቤ ማለት ነው። ከመወጋቴ በፊት ግን አንድ ህልም አየሁኝ።
እሺ
ጥቋቁር ፈረሶች ከሰማይ ወረዱና ዙሪያዬን ከበቡ።
እሺ
ከዛ በኋላ አንድ ቀይ ፈረስ የጋለበ ሰውዬ መሀል ይገባና ፈረሱ እንደዚህ በፊት እግሩ ደረቴ ላይ ይቆማል። እና ከዛ በኋላ ይህን ሰውማ እንዳትነኩት፣ ከዚህም በኋላ ሊመለስ የሚችልበትን መንገድ እኛ እናስተካክላለን ብሎ ይላል። ፈረሱ በጣም የሚገርምህ ደረቴ ላይ እንትን ብሏል። እንደዚህ ተኝቶ ግን ፈረሱ አይካበድም ነበር እና እየነገርኩት ነው እንደዚህ ማለት ነው። ህልሙን አውቀዋለሁ ግን እንደዚህ ሊደርስብኝ ነው እያለ አላልኩም ነበር። ስሜቱ ግንቦት 30 ቀን 2010 ቀን ተወጋሁ።
ህልሙን ካየ በኋላ ነው።
አዎ እንደዚህ ነው ካየሁም በኋላ ማለት ነው። እና እናቴ አሁን ህልም ስታይ ለእኔ ትነግረኛለች። በጣም የሚገርምህ ነገር እስካሁን ፕሮግራማቸው ሁሌ እሰማዋለሁ እና ህልም ስትፈታ ችግር በጣም አስቸጋሪ ነው። ህልም መጥፎ ነገር ነው የሚከሰተው እና ጥሩም ሊሆን ይችላል መጥፎ ነው። አሁን እዚህ አስከሬን ምናምን ካሉ ሴትዮ ማይክል ጃክሰን ብዙ ብዙ ነገሮች ማለት ነው።
አንተም ስላጋራህን እናመሰግናለን። አድማጭ አለ መስመር ላይ። Hello፣ እንዴት አመሸሽ?
አቤት አቤት። እግዚአብሔር ይመስገን ለማንሳት።
ውይ ታፈነ። እስቲ ስልኩን ራቅ አርጊውና ስምሽን አስታውቂን።
እሺ።
ማን አልሽን?
ሄለን ሄለን።
ሄለን ከቤተል።
ሄለን ከቤተል።
እስቲ እንደምንም እንሞክር። ህልምሽን ልታጋሪን ነው።
ህልሜ አንድ ቀን ማለት ነው።
እሺ
እሺ
ትንሽ ሰው ነው፣ አንጋፋ ሰው ነው።
እሺ
እሺ
ስልክ ተደውሎልሻል እና አዋሪ ምናምን ይለኛል።
እሺ።
እሺ።
በአንተ ስልክ ማን ያቀኛል እኔን ምናምን ስለው በቃ አዋሪ ምናምን ብሎኝ ከዛ አነሳውና hello ስል ምናምን ስል እውቀት ነኝ ምናምን ብላ አልዘጋችብኝም መሰለህ።
እውቀት ነኝ
አዎ።
እንግዲህ በህልምሽ ነው።
በህልሜ ነው።
እንግዲህ በውንሽም እውቀት ትደውልልሽ። እናመሰግናለን። ሄለን hello፣ እንዴት አመሸ?
እንዴት አመሻችሁ?
እግዚአብሔር ይመስገን። ማንም በል ከየት ነው?
ጋሚ አንተነህ፣ ቅድም ተቋርጦብኝ ነው።
እሺ፣ የትኛው ይሆን?
አንተነህ ከመስቀል አደባባይ።
አንተነህ። Okay፣ እንደገባህ የተዘጋው በድምጽ ነው ያወቅኩት። ስምህንም አልነገርከንም። አሁንም ሳይቋረጥ።
አይቋረጥም፣ ችግር የለም። ሰላም ነው?
አለን ይመስገነው።
ህልምህን ልታጋራ ነው?
የኔ ህልም የኢትዮጵያ ህልም ነው።
ተኝተህ ነው ያየኸው?
አዎ፣ by the way በአሁኑ ሰዓት በስራ ላይ ነን፣ እዚህ መስቀል አደባባይ ላይ።
እሺ፣ ደስ ይላል በጣም። ደስ ይላል በጣም ስራ ላይ መሆናችሁ አልኩኝ።
ያው ለመስቀልና ለኢሬቻ ለማድረስ።
አይ በጣም ጥሩ፣ ደስ ይላል። ህልምህን ልታጋራን ነው?
ህልሜ የኢትዮጵያ ህልም ነው አልኳችሁ።
አይ በጣም ጥሩ አንተነህ፣ በጣም እናመሰግናለን። በርቱ። ሁላችሁም የከተማችን ጌጥ እናንተም ናችሁ። አደባባዩ እንግዲህ እኛም ለመስቀል ልናየው ቸኩለናል። ያው ኮሮና ስላለ እንደ በፊቱ አይከበርም።
ባይሆንም ያው ባለው ነገር ኢትዮጵያን ለማስዋብ ነው። ዞሮ ዞሮ ኮሮና ኢትዮጵያን
አዎ፣ የእኛም የአደባባይ ጌጦች ናችሁ። መልካም ስራ እንግዲህ አንተነህ።
አሜን አሜን አሜን። ለሁላችንም እናንተም መልካም የሬዲዮ ፕሮግራም፣ እናመሰግናለን።
እናመሰግናለን። መስቀል አደባባይ ላይ እየተደመጠን መሆኑን አላወቅኩም። ደስ ይላል። ይሄ ከሆነ አድማጭ አለ፣ ስንወጣ ሰላም ብለናቸው እናልፋለን።